ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በአማራ ተማሪዎች ላይ የሚደርሰውን ጥቃት የሚያወግዝ ሰላማዊ ሰልፍ በወልዲያ ሊካሄድ መሆኑ ተገለጸ። በምዕራብ ሸዋ ሁለት ክርስቲያኖች መቁሰላቸውና አንድ ዓይነ ስውር መምህር በጽንፈኞች መደብደባቸው ተገልጿል። ወደ ዝርዝር ዜናዎች አልፋለሁ። በአማራ ተማሪዎች ላይ የሚደርሰውን ጥቃት የሚያወግዝ ሰላማዊ ሰልፍ በወልዲያ ከተማ ሊካሄድ መሆኑ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በያዝነው ዓመት በዩኒቨርሲቲዎች ላይ ብሔር ተኮር ጥቃትና ግጭቶች በርክተው ተስተውለዋል። በተለይም ደግሞ በአለማያ፣ በድሬዳዋ፣ በመዳወላቡ፣ በጅማ፣ በአምቦና በሌሎች በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የአማራ ተማሪዎች ከቀላል የአካል ጉዳት እስከ ሕይወት ህልፈትና መፈናቀል ደርሰዋል። እንደ አማራ ተማሪዎች ማህበር አተማ መረጃ ከ45 ሺህ በላይ የአማራ ተማሪዎች ተፈናቅለዋል። በቅርቡም የወልዲያ ተወላጅ የሆነው ተማሪ ሱራፌል ሰለሞን በሐዋሳ ዩኒቨርሲቲ በጩቤ ተወግቶ የሞተ ሲሆን 17 የሚደርሱ የደምቢ ዶሎ ተማሪዎች በታጣቂዎች ታፍነው መወሰዳቸውም ይታወቃል። ይህን ጥቃት የሚያወግዝ ሰላማዊ ሰልፍ ቅዳሜ ጥር 16 ቀን 2012 ዓ.ም ከጠዋቱ 12 ሰዓት ላይ ለማድረግ የወልዲያ አማራ ወጣቶች ማህበር ፍቃድ ጠይቋል። ከዚህም በተጨማሪ ከ2 ዓመት በፊት ጥር 12 ቀን 2010 ዓ.ም በሰሜን ወሎ ወልዲያ የቃና ዘገሊላ በዓል ላይ የጸጥታ ኃይሎች ተኩስ ከፍቶ ብዙ ወጣቶች መገደላቸው የሚታወስ ሲሆን ሟቾቹን ለማሰብና ቤተሰቦቻቸው ፍትህ እንዲሰጣቸው የሚጠይቅ የጧፍ ማብራት ምሽት በዚህ ዕለትም እንደሚደረግ ታውቋል። ሰልፉ ከጎንደር በር የድልና የመስዋዕትነት አደባባይ በንግድ አዳጎ ደብረ ገሊላ አድርጎ በመናኸሪያ መልካ ቆሌ አድርጎ በመነሻው ስፍራ ጎንደር በር የሚጠናቀቅ መሆኑን ከደብዳቤው ተረድተናል።
በሸዋ የቀወት ወረዳ ነዋሪዎች ለአማራ ክልል ልዩ ኃይል ከ70 በላይ ኩንታል ማሽላ በማሰባሰብ ለልዩ ኃይሉ ድጋፍ ሊያደርጉ መሆኑ ተገለጸ። አባይ ዘውዱ ተጨማሪ አለው።
በሸዋ የቀወት ወረዳ የየለን ቀበሌ ነዋሪዎች የአካባቢውን ሰላምና ጸጥታ ሁኔታን በማስከበር የሰላም ዘብ በመሆን እያገለገሉ ለሚገኙት የአማራ ክልል ልዩ ኃይል አባላት ለቀለብ የሚውል በሚል ከ70 ኩንታል በላይ ማሽላ ማሰባሰባቸው ተገልጧል። የቀወት ወረዳ የየለን ቀበሌ ነዋሪዎች ያሰባሰቡትን ከ70 ኩንታል በላይ ማሽላ በወረዳው ተሰማርተው የሰላምና የጸጥታ ስራ ለሚሰሩ የአማራ ክልል ልዩ ኃይል አባላት የሚበረከት እንደሆነ ነው የተገለጸው። በህዝቡ ፈቃደኝነት የተሰበሰበው ማሽላም ለቀወት ወረዳ ለማስረከብ በዝግጅት ላይ መሆናቸውን የገለጹት የየለንና ዋጮ ቀበሌ ዋና አስተዳዳሪ እንዲሁም የኮሚቴው ዋና ሰብሳቢ የሆኑት አቶ ደጀኔ ኃይሉ ናቸው። አቶ ደጀኔ በቀበሌው በተካሄዱ ህዝባዊ ውይይቶች ላይ ለህዝቡ የማሰባሰብ ሀሳቡን ማንሳታቸው የተወሳ ሲሆን ህዝቡም በሙሉ ፍላጎቱ ለመደገፍ አቋም የያዘው አማራዊ ስነልቦና ላለው ለልዩ ኃይሉ ያለውን አክብሮትና አብሮነት ለመግለጽ መሆኑም ተጠቁሟል። አስተዳዳሪው አክለውም በቀጣይም በማንኛውም ህዝባዊ ድጋፍ በሚያስፈልጉ ነገሮች ሁሉ ለመሳተፍ ፈቃደኛ መሆናቸውን ጠቅሰው ይህን በመሰለ በጎ ተግባር ላይ ሌሎች ወረዳዎችና ቀበሌዎች ተሞክሮውን በመውሰድ አጋርነታቸውን ሊያሳዩ ይገባልም ብለዋል። የአማራ ወጣቶች ማህበርን ጨምሮ የተለያዩ አደረጃጀቶች በአማራ ክልል የተለያዩ አካባቢዎች ተሰማርተው ሰላም በማስከበር ረገድ የድርሻቸውን እያበረከቱ ላሉት የአማራ ክልል ልዩ ኃይል አባላትን ለመደገፍና እውቅና ለመስጠት በተለያዩ ጊዜያት ጥረቶችን ሲያደርጉ እየተስተዋለ ነው። የቀወት ወረዳ ኮሚኒኬሽን እንደዘገበው።
በምዕራብ ሸዋ ዞን ሁለት ክርስቲያኖች መቁሰላቸውና አንድ ዓይነ ስውር መምህርም በጽንፈኞች መደብደባቸው ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በምዕራብ ሸዋ ዞን በጃጂ ወረዳ የሚገኘውን የጃጂ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን ቦታ በመነጠቁና ለነዳጅ ማደያ በመሰጠቱ የቤተ ክርስቲያናችንን ቦታ አንሰጥም በማለታቸው በተነሳ ሁከት ሁለት ክርስቲያኖች በጥይት ተመተው ቆሰሉ። ጥር 12 ቀን 2012 ዓ.ም በሚካኤል ዕለት ከቆሰሉት ምዕመናን በተጨማሪ ከፍተኛ ቁጥር ያላቸው ኦርቶዶክሳውያን መታሰራቸውም ታውቋል። የወረዳው ቤተ ክህነት ሊቀ ካህን ቀሲስ ታሪኩ ሻንቆና የደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መምሬ ፍቃዱ ከታሰሩት መካከል እንደሚገኙ ዘገባውን ያደረሱ ምንጮች ገልጸዋል። ከእስሩና ከቦታው ዘረፋው ባሻገር መሪጌታ እዝራ ገብረ ክርስቶስ የተባሉ አይነ ስውር የቤተ ክርስቲያን ሊቅ በጎረምሶች በበትር መደብደባቸውም ታውቋል። ጃጂ ከአምቦ 90 ኪሎ ሜትር ርቀት ላይ የምትገኝ ስፍራ ናት።
ከቅርብ ጊዜ ወዲህ በጉልበት የቤተ ክርስቲያንን የአገልግሎትና የሃይማኖት አፈጻጸም ስርዓት ለመለወጥ የሚሞክሩ ኃይሎች በተለያዩ ቦታዎች የኃይል እርምጃዎች በመውሰድ ላይ ሲሆኑ፣ ራሱን የኦሮሚያ ቤተ ክህነት ጽሕፈት ቤት ብሎ በሚጠራው ዋና ክፍል ጸሐፊ የሆነው ዲያቆን ኃይለ ሚካኤል ታደሰ የተባለ ሰው በቅርቡ በሰላሌ ከኦፌኮ ጋር በመሆን ባደረገው የምርጫ ቅስቀሳ ጀዋር መሐመድን የማትቀበል የኦርቶዶክስ ቤተ ክርስቲያንን አንቀበልም፣ ኦሮሞ ካልሆኑ ሰዎች ቤተ ክርስቲያናችንን ንጠቁ ሲል መደመጡ ይታወሳል። የምዕራብ ሸዋ ሀገረ ስብከት ከጥቂት ሳምንታት በፊት በተመሳሳይ ሁኔታ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል ወደ አካባቢው እንዳይመጡ ዘመቻ ባስከፈቱባቸው ሰዎች አቀናባሪነት መንገድ እስከ ማዘጋትና ማስፈራሪያ እስከ መላክ የደረሰ የኃይል ተግባር የተፈጸመበት ሲሆን፣ አሁንም ሕግ ማስከበር ላይ ትልቅ ክፍተት መታየቱ ይታወቃል። ዘገባው የአደባባይ ሚዲያ ነው።
ባለፉት ጥቂት ወራት በጋዜጠኝነት ስራቸው በሚደርስባቸው ጫና የተማረሩ ከአራት ያላነሱ ነባር የኢቢሲ ጋዜጠኞች የውጭ ሀገር ጥገኝነት መጠየቃቸው ተነግሯል። አባይ ዘውዱ ተጨማሪ አለው።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለረዥም ዓመታት ያገለገሉ ከአራት ያላነሱ ነባር ጋዜጠኞች ባለፉት ጥቂት ወራት በተለያዩ አጋጣሚዎች ባቀኑባቸው ምዕራባውያን ሀገራት ጥገኝነት ጠይቀዋል ተብሏል። ከእነዚህም መካከል አንዱ ለ9 ዓመታት በኢቢሲ ከሪፖርተርነት እስከ ዜና ክፍል ምክትል ዋና አዘጋጅነት ያገለገለው ጋዜጠኛ ቢላል ወርቁ ይገኝበታል። ጋዜጠኛው ቢላል በዚህ ሳምንት ሰኞ የተካሄደውን የዩኬ አፍሪካ የኢንቨስትመንት ፎረም ለመመዘገብ በምክትል ጠቅላይ ሚኒስትር ደመቀ መኮንን ከሚመራው ልዑክ ጋር ወደ ለንደን የተጓዘ ሲሆን ጥገኝነት መጠየቁን ለቢቢሲ አረጋግጧል። ከቢላል በተጨማሪ ሌሎች ስማቸው እንዳይጠቀስ የጠየቁ የኢቢሲ ነባር ጋዜጠኞች በተለያዩ አጋጣሚዎች በሄዱባቸው ምዕራባውያን ሀገራት ጥገኝነት ለመጠየቅ የተገደዱት ከጋዜጠኝነት ስራቸው ጋር በተያያዘ በሚደርሱባቸው ጫናዎች እንደሆነም ተነግሯል። የቀድሞ የኢቢሲ ጋዜጠኞች ለቢቢሲ በላኩት የጽሁፍ መልእክት በጋዜጠኝነት ስራቸው የኤዲቶሪያል ነጻነት እንደሌላቸው ተናግረዋል። ጉዳዮች እየተመረጡ ነው የሚዘገቡት ያሉት ጋዜጠኞቹም እንደ ምሳሌ በተለያዩ አካባቢዎች በአብያተ ክርስቲያናትና በመስጅድ ላይ የሚደርሱ ጥቃቶች በፍጥነት ሳይዘገብ መቆየቱም፣ የሃይማኖት ተቋማት መግለጫዎች ለምሳሌ ሲኖዶሱም የኦሮሚያ ቤተ ክህነት መቋቋምን አወግዛለሁ ማለቱም አለመዘገቡም፣ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ የተዘገበበት መንገድና ሌሎችን ጉዳዮችን በመጥቀስ የዜና ሽፋን የሚሰጣቸው ጉዳዮች የተመረጡት ብቻ መሆናቸውን ጠቁመዋል። ኢቢሲ በሕዝብ ሀብት የተገነባ ሆኖ ሳለም ለመንግስትና ለፓርቲ መገልገያ ሆነ በሚል ለበርካታ ዓመታት በሕዝብ ዘንድ እየተተቸ ያለ አገር አቀፍ የሚዲያ ተቋም ነው። ዘገባውን ከቢቢሲ ያገኘነው ነው።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።